ሀሳቤን ብቀጥል ኖሮ ዶክተር ሐኪም ሆኜ ይመስለኛል። እንግዲህ እኔ እንጃ።
Թե աչերս քեզ որոնեն, ես կփակեմ մութ կոպերով,
በጣም የምትወደው የዘፈን ግጥም?
որ աշխարհում քեզ չտեսնեմ։
Oh wow ሳይሆን ሁለት ዘፈኖች ማይሰለቹኝ ካሉ አንዱ የሻዴ No Ordinary Love ነው። አንዱ ደግሞ የጃነት ጃክሰን That's the Way Love Goes።
Բայց երբ սիրտ սիրտ է
No Ordinary Love በተለይ በጣም የምወደው ግጥም።
ህፃን ሆነህ ሳድግ ምን ሆናለሁ ብለህ ነበር?
ውይ፣
ձայնելու քեզ տեսնել
የሆነ ጊዜ አውሮፕላን በጣም ወድ ነበር እና እዛ ዲዛይን ውስጥ ፓይለት ሳይሆን ዲዛይን ላይ engineering ላይ ዳንስ ወድ ነበር በጣም። ያኔም ራሱ በደንብ ዳንስ ውስጥ ለመግባት በተወሰነ ደረጃ አለ ቀርቧል ሀሳቡ።
ինչով փակեմ։
ምንም professional dancer ባልሆንም አለ ትንሽ ያው መድረክ ላይ እንሞክራለን፣ አንዳንዴ እንወዛወዛለን።
በጣም በትልቁ ያዘንክበት ሁኔታ ወይም situation?
ዘረኝነት ይበቃል እንደዛ ማለቱ።
አይኖች አንቺን እንዳያዩ ብከለክል እችላለሁ፣ በቃ ጨፍናቸዋለሁ። አዎ ጨፍኛቸዋለሁ፣ አፌም እንዳይነጋገር ባንቺ ጉዳይ ባንቺ ነገር በልተው ብለው ይሰማኛል፣ ዝምታን ይታዘዘኛል። የልቤን ግን እንዴት ላርገው? አንቺን ብቻ ያየከሰው ስለ አንቺን ብቻ ያወራል፣ ስለ ፍቅርሽ ይዘምራል። ልብን ማዘዝ ያስቸግራል። Թե աչերս քեզ որոնեն, ես կփակեմ մութ կոպերով, որ աշխարհում քեզ չտեսնեմ։
ቫይ፣ እንኳን ደህና መጣ ወደ Music Note።
አቤት፣ እንኳን ደህና ቆየ። አመሰግናለን
ደስ ብሎኛል ስለመጣ።
ስለጋበዝከኝ፣ እኔም ምስጋና አቀርባለሁ።
እሺ፣ ወደ ሙዚቃው እንገባለን። ከዛ በፊት ግን አንድ ሁለት ጥያቄዎች ልጠይቅህ።
እሺ ይሻል።
ቫሄ የት ነው የተወለደው?
እዚሁ አዲስ አበባ ኢትዮጵያ ነው የተወለድኩት።
ሰፈር የት ነበር የነገርከኝ ባለፈው?
ሰፈሬ ደጃች ውቤ ሰፈር ውቤ በረሃ።
ደጃች ውቤ። እዛ ተወልደህ አደግክ?
አዎ፣ የድሮ እዛው ተወልጄ እዛው አደግኩኝ።
እሺ፣ ቫሄ የሚጠቀመው ፓስፖርት የምን ሀገር ነው?
ያው ያለችኝ ፓስፖርት የኢትዮጵያ ፓስፖርት ነው፣ በእሷ ነው የምጠቀመው።
ይህን ለማወቅ በጣም እኔም ጓጓለሁ፣ ብዙ ሰዎች ይጓጓሉ።
ነው። እሺ፣ አዎ የኢትዮጵያ ፓስፖርት ነው ያለኝ።
እሺ ቫሄ መጀመሪያ እንዴት ሙዚቀኛ ሆነ? ቀለል አድርገህ ንገረኝ።
እሺ፣ ያው ሳድግ እያደግኩኝ በጣም ሙዚቃ የሚሰሙ ቤተሰብ አሉኝ። እናቴም አባቴም ሙዚቃ የሚወዱ ናቸው። እና ልጅ እያለሁ ራሱ ስዘፍን የተቀረጸ ያኔ በካሴት ነበር። እናቴ የቀረጸችኝ ሁላ ካሴቶች ምናምኖች አሉ። ዝም ብዬ ብቻዬን ሳንጎራጉር ማለት ነው። እንደዛ ከዛ በኋላ በትምህርት ቤትም በአርመን community ትምህርት ቤት፣ ከዛ ወጥቼ ሙዚቃ ተምሬያለሁ። ልጅ እያለሁ ፒያኖ እማር ነበረ።
ቤተሰብ ውስጥ ካልተሳሳትኩ ሴቫንስ ላንተ ምን ነው?
አዎ።
በጣም ታዋቂ ዘፋኝ ነበር በአንድ ወቅት።
ሴቫን ባንድ ያው እኔ ልጅ እያለሁ እነሱ በሙከራ ሰዓት ሄድ ነበር፣ እነሱ የሚሞክሩበት፣ አዎ እዛ ነበረ እንትን ማየው።
Rehearse ሲያደርጉ
ያኔ ልጅ ነበርኩኝ። እነሱ እንትን ሲጫወቱ ሄጄ ማየት ስለማይፈቀድልኝ በ rehearsal ጊዜ ነው ማያቸው። እና አክስቴ ሴቫን ዘፋኝ ነበረች።
አክስትህ ነች ሴቫን።
አዎ፣ አጎቴም አለ ቫርታን bass የሚጫወት።
Wow፣ ይገርማል። ቫርታን bass player፣
አዎ። ከእነሱ ውጭ ደግሞ ያው classical ፒያኖ ደግሞ ያስተማረችኝ ኔርሴስ ናልባንዲያን ልጅ ናት፣ ሄርሚን ናልባንዲያን የምትባል። እሷ በእሷም ያው እሷም አክስቴ ነበረች። እና በሱ በሙዚቃ ተምሬ high school ን ጨርሼ ተመልሼ ደግሞ ዩኒቨርሲቲ ከጨረስኩኝ በኋላ ደግሞ ተመልሼ ወደ ሙዚቃ ኑሮ የገባሁት ደግሞ full time ሙዚቀኛ ሆንኩኝ።
full time ሙዚቀኛ ሆንክ ከዛ በኋላ።
ያው የተማርኩት ግን ሌላ ነገር ነው። ዩኒቨርሲቲ ሄጄ ትምህርቱ የተለየ ነገር ሀሳብ ነበር ያኔ። ግን ያው ዞሮ ዞሮ ተመልሰን ወደ ሙዚቃ ነው የመጣነው።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ።
በጣም የሚገርመው ከአንተ ጋራ ቀላል አይደለም። 10 ዓመት በላይ perform ስታደርግ አውቃለሁ እና
10 ዓመት ሞልቶታል
ረጅም ጊዜ መባል ይችላል በኢትዮጵያ አመለካከት ቀላል ጊዜ አይደለም።
ነው። Wow። በሙዚቃ ኢንዱስትሪው ራሱ ያው ረዥም ነው። ምንም እንትን ብዙ ሰዎች ገብተው የሚወጡበትም ስለሆነ ወይ ደግሞ የሚሞክሩበት ኢንዱስትሪ ነው። ያው 10 ዓመት full time ለመስራት ትንሽ ያው ረዥም የሚባል ይመስለኛል። እንግዲህ ለእኔ ረዥም ሆኖ ነው የታየኝ።
ነው እንዴ? ረጅም ነው። ለመጀመሪያ ጊዜ ህዝብ ፊት ቆመህ የዘፈንከው መቼ ነው? የት ነው? ምንድን ነው የዘፈንከውስ?
አስታውሰዋለሁ። እኔ እንጃ፣ እኔ ራሱ ሰርግ ላይ፣ የጓደኞቼ ሰርግ ላይ ሰርቻለሁ ከኤክስፕሬስ ባንድ ጋር።
እኔ አስታውሳለሁ።
ሁለት ዘፈን እንድዘፍን ፈልገው ያኔ ሙዚቃ ውስጥ አልነበርኩም እና ያኔ ሰርቻለሁ። የመጀመሪያ ጊዜ እንግዲህ እንደዛ በባንድ ስሰራ፣ በማይክሮፎን ስዘፍን በሱ ነው። ከዛ በፊት ግን choir ውስጥ ሰርቻለሁ። Motley Singers የሚባሉ ነበሩ እዚህ ኢትዮጵያ።
ኦ
ከእነሱ ጋር እሰራ ነበረ። ኮንሰርቶች ሲያዘጋጁ በአመት ሁለቴ ብዙን ጊዜ እንትን አሉ እና በዛም ነው ከዛ ወደ ባንድ ገባን።
ሲያዘጋጁ
የመጀመሪያ እንግዲህ ባንድ ሆኖ እንትን ማስታውሰው ዘበያ አይነቱ የሚባል ባንድ ባይላሞስ እንጫወት ነበረ።
ባይላሞስ ወደ እሱ እመጣልሃለሁ።
እና እሺ፣
ከዛ በፊት ግን አሁን Armenian community ኢትዮጵያ ውስጥ በሙዚቃ በጣም ብዙ ያልተነገረ ታሪክ አለ። ከነርሲስ ናልባንዲያን ጀምሮ even የነ ቫርታን የሴቫን ባንድ ብዙ ረጅም ጊዜ ሙዚቃ አካባቢ ያለን ሰዎች በደንብ እናውቃለን።
አዎ፣
እና እንደ influence፣ እንደ ተጽዕኖ የነ ሴቫን የነ ቫርታን ነገር በደንብ አርፎብሃል አንተ ላይ ወይስ የእነሱ inspiration ነው ማለት ይቻላል?
እንዴ አለ፣ ያው inspiration ም አለ፣ ያው ባስተማሩኝም አለ። ያው እዚሁ ስለሆኑ ብዙውን ጊዜ ከነሱ የማገኘው ትምህርት፣ ከነሱ የማገኘው feedback ልበል እንግዲህ እንግሊዘኛ ቃል ብንጠቀም፣ በዛም አለ፣ አይቀርም።
አዎ፣ የራስም ስሜት ይጨመርበታል።
Of course እሱም አይቀር ነገር ነው። ሙዚቃ እስከሆነ ድረስ ስሜት ከሌለው ምንም ሙዚቃ ነው አንልም።
ትክክል።
እና ከነሱም እንግዲህ ጫናም አለ ትንሽ እንደነሱ ሰራለሁ ወይ የሚል ጥያቄ ያው ራሴን ሁሌ ጠይቃለሁ። ግን እንግዲህ ያው እስከምንችለው እንጥራለን ማለት ነው።
ቤተሰብ support ያደርግ ነበር?
አዎ። መጀመሪያ አካባቢ ያው ከዩኒቨርሲቲ ጨርሼ ስመለስ ውጭ ነው የተማርኩት። Chance ኡን አግኝቼ ውጭ ሀገር ሄጄ ተምሬ ተመልሼ መጥቻለሁ ኢትዮጵያ እና ያኔ ሌላ ስራ ውስጥ ገብቼ ነበረ። Almost 3 ዓመት ከ6 ወር ሰርቼ ነው ከዛ ሀሳቤን ቀይሬ ወደ ሙዚቃ እና ወደ ዳንስ ነው የገባሁት። አዎ፣ መጀመሪያ ወደ ዳንስ ከዛ ሙዚቃ። አዎ።
ትምህርት ምንድን ነው የተማርከው? ዩኒቨርሲቲ ምንድን ነው የጨረስከው?
ባዮሎጂ ነው የተማርኩት። ሳይንስ ነው፣ Bachelor of Science degree ነው ይዤ የመጣሁት። እንግዲህ እስካሁን አለች ቁጭ ብላለች።
ግን ሙዚቃ ትልቁ ቦታ።
ሙዚቃ ግን አዎ፣ አይ ውይ ህይወቴ ናት። ለአሁን እንግዲህ ህይወቴ ሙዚቃ ነው።
በጣም በጣም ደስ ይላል። ቫሄ፣ በጣም ጥሩ ጊዜ ይኖረናል፣ እናወራለን።
እሺ።
አሁን ግን አረፍ ብለን በጣም አንድ ቆንጆ ከምትወደው አንድ ሙዚቃ ተጫውተን እንመለሳለን።
በጣም ጥሩ። እሺ፣ ደስ
Musicology ነው። ከዛሬ በጣም አብረን ብዙ ሙዚቃ አብረን ተጫውተናል። መድረክ ላይ ብዙ ጊዜ የተጫወትን ነው። በጣም የምወደው ጓደኛዬ ቫሄ ጥሩ ጊዜ እያሳለፍን ነው። Musicology አብራችሁን ቆዩ። ከ10 ዓመት በኋላ ማቆም የምትፈልገው ነገር?
ከባድ ጥያቄ ነው።
አስበው አታውቅም?
አስቤው አላውቅም። ከ10 ዓመት በኋላ ማቆም የምፈልገው ነገር complain ማድረግ።
Complain ማድረግ እንጂ እስከ 10 ዓመት ትቀጥላለህ?
አዎ።
ትዝታ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። እፎይ የምልበት ሕይወቴ ጊዜ አጣ። ይህን ጨዋታዬን እንዴት ላሳምረው? ይህን ጨዋታዬን እንዴት ላሳምረው? ከፍቶኝ አይደለም ወይ የማንጎራጉረው? ከፍቶኝ አይደለም ወይ የማንጎራጉረው? Memories of the past I can't seem to ever find. I keep picturing you every day, every night. You're my heart, you're my dreams, you're the tears that I cry. I will love you forever till the day that I die.
ከሙዚቃ ጎን አንዳንድ የምታደርጋቸው activity ዎች፣ ደስ የሚሉ hobby ዎች አሉ። ለምሳሌ እኔ የማውቀው አለ፣ Zumba training ትሰጣለህ።
ዳንስ ነው፣ ሙዚቃ ነው፣ ስፖርት ነው፣ ምንድን ነው? እስኪ አስረዳኝ።
ሶስቱም አንድ ላይ የሆነ ነገር።
Mix።
ዙምባ የፈጠረው ሰውዬ ራሱ በላቲን ሙዚቃ aerobics አይነት ነገር ግን ወደ step ኦቹ እንቅስቃሴዎቹ ወደ aerobics ስፖርት ሳይሆን more ወደ ዳንስ ነው የሚያዘነብለው ማለት ነው።
Okay okay okay።
እና በሱ እንትን አድርጎ ሙሉ cardio workout እንትን ነው፣ ሰውነትን ሙሉ እንዳይሰለችም በደንብ ስፖርትም አለ፣ ብዙ አይነትም አለው።
እንዳይሰለች ሙዚቃም ዳንስም አለው። ብዙ ቦታ training ትሰጣለህ።
Basic አሁን አሁን ትንሽ ቀንሻለሁ፣ ያው በሙዚቃ እንትን ስለሆነ ጀርመን school፣ አርመን ክለብ አሰለጥናለሁ።
የት የት ነበር?
አንዳንድ one off event ደግሞ ይኖራል። አንዳንድ የሚፈልጉት ደግሞ እንትን group ፈጥረው እነሱን ለማስተማር አንዳንዴ እነሱም ሰጥቻቸዋል።
ከነሱ ጋር nice።
Memories of the past I can't seem to ever find. I keep picturing you every day, every night. You're my heart, you're my dreams, you're the tears that I cry. I will love you forever to the day that I die. Yeah.
ሌላም በተጨማሪ እኔ የማውቀው አንድ hobby አለ። ፎቶ ታነሳለህ። ፎቶ ማንሳት ትወዳለህ።
አዎ፣ በጣም ነው የምወደው። ከአመታት በፊት እንግዲህ የቅዱ ይሄ photographer ለመሆን፣ ፎቶ አንሺ ለመሆን ሀሳብ ነበረ።
ሀሳብ ነበር።
ግን አሁን ያው እንደምንችለው በስልክ ፎቶ አንስተን ኢንስታግራም ላይ።
ኢንስታግራም ላይ በጣም ቆንጆ ቆንጆ picture ኦች post ታደርጋለህ።
በጣም ነው የምወደው ፎቶ ማንሳት፣ edit ማድረግም ራሱ ያው በምንችለው ያህል professional ባንሆንም በምንችለው እንግዲህ ፎቶ እያነሳን እንለጥፋለን።
አሪፍ። ቫይ እንግዲህ አሁን full time ሙዚቃ እየሰራህ ነው። ከዛ ውጪ ምን ማድረግ ትወዳለህ? እረፍት ስታርፍ ወይም ከዛ ውጪ በቃ ጊዜህን occupy የሚያደርግብህ ነገር፣ የምትወደው ነገር?
ያው እኔ የሚያቀኝ ይሄንን ካላልኩ ይስቅብኛል። ኢንተርኔት ላይ እንግዲህ በደንብ ቁጭ የምልበት እንትን ላይ ነኝ ያለሁት። ፌስቡክ ይሁን ኢንስታግራም፣ ፌስቡክ ለነገሩ አሁን ትንሽ እንትን ረፍት ላይ ነኝ ያለሁት።
ኢንስታግራም
ኢንስታግራም ላይ ሀሳብ በመግለጽ እንግዲህ ማውራት አለብን የምንለው ነገሮች ላይ እናውራ የሚለውን ነገር ሀሳብን በመግለጽ አንዳንድ የሚቀበሉ አሉ፣ የማይቀበሉም አሉ።
ሀሳብ።
እሱ ያው ሰው እስከሆንን ድረስ ጥሩ ነው። እንዲህ communicate ማድረጉ አሪፍ ነው።
ትክክል።
ዳንስ፣ በዳንስ ነው እንግዲህ ወደ ሙዚቃ የገባሁት። ላቲን ዳንስ ድሮ ማስተምር ነበረ።
Yeah፣
እሱን አሁንም chance ኡን ሳገኘው የተያያዙ ናቸው።
የተያዙ ናቸው። ዳንስ፣ ሙዚቃ።
አዎ፣ በደንብ ከ chance ኡን ሳገኝ ራሱ ከተማ እንትን ካለ ሲኖር፣ የሆኑ event ኦች ሲኖሩ እዛ ሄዶ salsa night ሲኖር ሳልሳ እንደንሳለን ሜሬንጌ በዛ።
Nice፣ ቆንጆ። ሌሎች ነገሮች አሁን ፊልም ላይ፣ መጽሐፍ ላይ እንዴት ነህ?
አይ፣ አነባለሁ።
Yeah፣
በጣም ነው የምወደው። Series ኦች በጣም አያለው፣ TV series ኦች በተለይ።
okay።
በዚህ ነው እንግዲህ ብዙ እንትን ጊዜን የማሳልፈው። ቤተሰብ ደግሞ ብዙ ነን እዚሁ ኢትዮጵያ ያለ ነው። ከነሱ ጋር ደግሞ ጊዜ የማሳለፍ፣ ከነሱ ጋር ማውራት፣ መቀላለድ፣ socialize ማድረግ አለ።
Socialize ማድረግ እሱ ሁሉ አለ። ባለ ጊዜ ግን እንደ ማንኛውም ሰው ፈታ ትላለህ።
አዎ እንዴ፣ ያለ ነገር እኮ ነው።
Nice። Your favorite cake?
እናቴ የምትሰራው የማር ኬክ አለ። እሱን my favorite one ሜግሮፍ ቶርት፣ it means honey cake።
Honey cake። ከሀገር ውስጥም ከውጭ አብሬያቸው መስራት የምፈልጋቸው አርቲስቶች?
ከጋሽ ማህሙድ ጋር ብሰራ ደስ ይለኛል።
Internationals?
ኤሚሊ ሰንዴ፣ ኢንዲያ አሪ፣ ብሩኖ ማርስ፣ ቶሪ ኬሊ፣ ሻዴ ሻዴ፣ ብዙ ናቸው። እነሱም ራሳቸው አያልቁም።
በሙዚቃ ህይወት ተስፋ ወደ መቁረጥ ያደረሰ አጋጣሚ ነበር?
በጣም ብዙ ጊዜ አዎ።
አሁን እንግዲህ በምን ዙሪያ መሰለህ የምናወራው? አልበም ሰርተሃል።
አዎ።
የአልበሙ title ምን ይባላል?
አልበሙ title Mixology ነው የሚባለው።
Mixology በ Musicology።
Yes፣ አዎ።
ስለ Mixology እስኪ አውራኝ።
Mixology ብዙ አመት ሆነው እንትን ከተለቀቀ አልበሜ። ብዙ ሰው አያውቅም አልበም እንዳለኝ። ምክንያቱም ያኔ ስለቀው መሸጥ አልፈለግኩም አልበሜ።
Release ያደረክበት መንገድ ራሱ
አዎ፣ ያው እንዲታደል ነበር የፈለግኩት እና ብዙ አልታተመም። ትንሽ ትንሽ ኮፒ ነው የታተመው። እሱን ያው እስከምንችለው በትነናል።
የምናውቃቸው ዛሬም perform ያደረካቸው ዘፈኖች ከ Mixology አልበም ላይ ነው።
አዎ፣ ከ Mixology ሁለቱም እንደዛ ነው።
ከማን ጋር ነበር የሰራው አልበሙ?
አልበሙ ከኬኒ አለን ጋር ነው የሰራሁት። ወይ ኬ አለን፣ ኬኒ ነው ሙሉ produce ያደረገልኝ።
ኬኒ ነው produce ያደረገው። ቫሄ ሁለት አህጉሮችን ወክሎ Europe የሚዘጋጅ ትልቅ የሙዚቃ ውድድር ማለት እንችላለን ላይ ተሳትፈዋል። Eurovision መቼ ነበረ ዓመተ ምህረቱ?
አዎ፣ በፈረንጆች አቆጣጠር 2015፣ 2015፣ 4 ዓመት በፊት ማለት ነው።
2015። እስኪ አጫውተኝ፣ ምን represent አድርገህ፣ ማንን represent አድርገህ ሄድክ?
እንግዲህ የአውሮፓ ሀገሮች የሚሳተፉበት ውድድር ነው፣ የሙዚቃ ውድድር ለብዙ ዓመት የሚካሄድ ውድድር ነው። አርሜኒያ ትሳተፍበታለች እና በሱ ከዛ contact አድርገውኝ ከዛ ተደውሎ በ2015 በተለይ ለአርሜኒያ ብቻ ሳይሆን ለአርመን ሕዝብ እንዳለ ዓለም ላይ ለሚኖር 2015 የ Armenian genocide የ100ኛ ዓመት ስለ መታሰቢያ ስለነበረ ያኔ የወሰኑት በየአህጉሩ አርመኖች ዳያስፖራ ሆነው በየአህጉሩ የተሰደዱት
መታሰቢያ ነው። ዓለም ላይ ካሉ
ዓለም ላይ ካሉት አህጉሮች እንግዲህ እና የመረጡት ከአፍሪካ አንድ፣ ከአውሮፓ፣ ከአሜሪካ፣ ከኤዥያ፣ ከአውስትሬሊያ እና አንድ ዘፋኝ ደግሞ ከዛው ከአርሜኒያ እና ስድስት ሆነን የዘፋኞች group ተፈጥሮ Genealogy የሚባል።
Genealogy።
አዎ፣ ከአፍሪካ እኔ ነኝ እንግዲህ ተወካይ የተመረጥኩት ከአፍሪካ፣ ከኢትዮጵያ።
ከአፍሪካ አንተ ብቻ ነህ? Okay፣
እንግዲህ ኢትዮጵያን፣ አርሜኒያን፣ አፍሪካን ወክዬ ነው የሄድኩት ለዩሮቪዥን።
ትክክል።
እዛ ትልቅ እንትን ነበረ። ምክንያቱም ከዚህ በፊት ያልታየ ነገር ነው። ከብዙ አገሮች
ከዓለም ማለት ይቻላል።
ከአምስት አህጉሮች እና ከአንድ ከአርሜኒያ ዘፋኝ ከዚህ በፊት ተደርጎ የማይታወቅ ነገር ነበር እና ለዩሮቪዥን አዲስ የመጀመሪያ ስለነበረ ትልቅ እንትን አግኝቷል።
ትልቅ ትልቅ event።
ያው
ምን ያህል ጊዜ ቆየህ እዛ?
እየተመላለስኩ ነበር የምሰራው።
ፕሮግራም የት ነበር?
መጀመሪያ ውድድሩ ያን አመት ቪየና ነበረ፣ ኦስትሪያ።
ቪየና ነበር፣ ኦስትሪያ። ምን ያህል ጊዜ ቆየህ ኦስትሪያ?
ኦስትሪያ almost አንድ ወር ነው የቆየነው። ከዛ በፊት ግን አርሜኒያ ነበርን። Music ያው ሙዚቃው ለእኛ ተብሎ የተጻፈ ሙዚቃ ቀርጸን music video ም ተሰርቶለት ይህን እየተመላለስኩ ነበር የምሰራው።
Group ኣችሁ ስንተኛ ነው የወጣው መጨረሻ ላይ?
መጨረሻ ላይ ካልተሳሳትኩኝ 13ኛ ነው 14ተኛ እንደዚህ ነው። ይቅርታ እንትኑን ትንሽ ብዙ ተወዳዳሪ ነበረ።
በጣም ብዙ ተወዳዳሪ ነው የነበረው።
Final ደርሰን እንግዲህ ከ10 እንግዲህ ወጣ ብለናል ትንሽ ግን።
የሚገርመው viewers ወይም ተመልካቹ በጣም ትልቅ ነበር። ቁጥሩ ስንት ነበር?
አዎ፣ በጣም በጣም ከ180 ሚሊዮን ሰው በላይ ነው።
በላይ ተከታትሎታል።
አዎ፣ ዓለም ላይ ነው እንግዲህ። በእኛ አመት ደግሞ ያው በኢንተርኔትም live stream ማድረግ ስለሚቻል ያኔ ነው በደንብ እንትን የነበር።
ይታይ ነበር።
ከኛ አመት በኋላ ከኛ እንትን በኋላ ደግሞ ያው እየጨመረ እየሄደ ነው። እንትኖች viewer እንግዲህ እየጨመረ ነው የሚሄደው more እንትን ሲሆን
ትልቅ መድረክ ነው። Even አንዳንድ internationally ትልቅ ቦታ ያላቸው እንደ ጋይ ሴባስቲያን ከእነሱ ጋርም ሰርታችኋል።
ይመስለኛል ነው። አዎ፣ ጋይ ሴባስቲያን ከኛ አዎ፣ ኦስትሬሊያ በእኛ አመት ልክ ኦስትሬሊያም ተጋብዛ እንደ እንትን እንድትወዳደር ኦስትሬሊያም ተጋብዛ ነበረ። ያው ትንሽ of course ኦስትሬሊያ ከ Europe የወጣች ሀገር ናት። ግን ያው ቀስ እያለ የዓለምን እንትን እንዲወክል ይፈልጋሉ መሰለኝ። ዩሮቪዥን ብቻ ሳይሆን እንደ World Vision አይነት ነገር። ጋይ ሴባስቲያን አሁን በጣም የታወቀ፣ ኦስትሬሊያ ብቻ ሳይሆን international የታወቀ አርቲስት ነው። እሱ የኦስትሬሊያን ወክሎ ነው የመጣው። እንግዲህ አንድ መድረክ ላይ ሰርተናል። ከዛ ውጪ ዩሮቪዥን አሸናፊ ሆና ሁላ የወጣች ሴሊን ዲዮን፣ ከዛ በፊት አሸናፊ የሆነው አባ፣ እንግዲህ እንትን አሸንፈው በደንብ ትልቅ ቦታ የደረሱ አርቲስቶች ብዙ አሉበት ዩሮቪዥን።
ሰዎች በህይወታቸው ማድረግ አለባቸው የምትለው አንድ ነገር፣ ሳያደርጉት ማለፍ የለባቸው የምትለው አንድ ነገር?
ስለ ሌላ ሰው ማሰብ መቻል፣ ያ ሰው እንዴት እንዲህ ብለው ወይ እንደዚህ ባረገው ያው እንደሚርበው ይርበዋል፣ እንደሚጠማው ይጠማዋል የሚለው ሀሳብ ለሰው እንደ ራስህ አድርገህ ማየት፣ ያን ሰው ለምን እንደዛ ሆነ፣ ለምን እንደዛ አለ የሚለውን ጥያቄ መመለስ ማሰብ ከመጀመሪያው ድርጊቱን ከማድረግ በፊት።
ለሰው በደንብ
Ապրում ու թե մեկից ես հեռու եմ լինում, միշտ կարոտով եմ վերադառնում։
በህይወት ዘመኔ አሳካዋለሁ ብለህ የምታስበው ወደፊት ግን?
አንድ እንግዲህ ደስተኛ ነበረ የሚባለው እንዳይረሳ ነው የምፈልገው። ስሞት ደስተኛ ነበር እኮ፣ ያው አንዳንዴ ምንም complain ቢያበዛም ደስተኛ ነበር የሚባለው እንዲባል፣ ያው እሱ እንዳይረሳ።
Թե աչերս քեզ որոնեն, ես կփակեմ մութ կոպերով, որ աշխարհում քեզ չտեսնեն, որ աշխարհում քեզ չտեսնեն, Բայց երբ սիրտ, սիրտս է ուզում ձայնել ու քեզ տեսնել իր տեղ, ինչով փակեմ սրտիս լեզուն, սրտիս աչքը ինչով փակեմ։
አልበም ላይ ቲያቸርስ አንደኛው ዘፈን ነው።
አዎ።
በጣም ደስ የሚል ታሪክ አለው። የ soundtrack ም ነው ለቀሚስ የለበስኩለት።
አዎ።
አማርኛ ግጥም ተጽፎለታል። ትንሽ አጫውተኝ ስለሱ።
የድሮ የአርሜኒያ ዘፈን ነው። ግጥሙ የተገጠመው ሲልቫ ጋቡዲጊያን በጣም የታወቀች ገጣሚ ናት። የእሷም እንግዲህ የፍቅር ኑሮዋ በጣም ራሱን የቻለ እንግዲህ እንትን አለው፣ ራሱን የቻለ ታሪክ አለው።
ታሪክ
እሱም ራሱ ድሮም ሰማው ነበር ዘፈኑን፣ በጣም ወደዋለው።
ግጥሙ በእሷ ነው የተጻፈው already ነው ወይስ ዜማው?
አዎ፣ እሷ አይ፣ ግጥሙ የእሷ ነው። ዜማው እውነት እንትን ለማግኘት ሞክሬያለሁ፣ ግን እንትን አላረኩም። Research በትክክሉ መስራት አለብኝ።
ማድረግ አለ።
አርሜኒያ yes። ከዛ እዚህ ሰራሁት ለአልበሜ ላይ አርሜንኛ version ኑ ነው ያለው። ከዛ አማርኛው ግጥሙ ዘሪቱ ከበደ ናት የጻፈችው።
አማርኛውን ማን የጻፈልህ?
ዘፈኑን ሰምታው ወደደችው። ከዛ ለፊልም ያኔ ቀሚስ የለበስኩለት የሚለው ፊልም ስትሰራ ለ soundtrack ፈልጋ አማርኛ ግጥም ጻፈችለት እና ያው እንደገና ቀረጽነው።
ሲሰራ ግጥም ጻፈችለት። Even ቀርታችሁታል፣ ቪዲዮም ወጣለት።
ከዛ አንድ ላይ ደግሞ ቀዳነው።
Թե աչերս քեզ որոնեն, ես կփակեմ մութ կապերով, որ աշխարհում քեզ չտեսնեմ, որ աշխարհում քեզ չտեսնեմ։
እንደ vision ወይም እንደ ራዕይ ምንድን ነው የምታቅደው ወደፊት በሙዚቃ
እንግዲህ ለራሴ ሁለተኛ አልበም ለመስራት እቅድ አለ።
መስራት? በጣም ቆንጆ
በጣም እንግዲህ አዎ ያለበት ያው ትንሽ እንትኑ mix መሆኑ አይቀርም፣ mixology መሆኑ አይቀርም፣ ያው ማንነቴ ስለሚገልጽ።
አማርኛ አልበም አርመንኛም ያለበት አይቀርም። True።
ግን ያው ትንሽ አማርኛ በደንብ ያለበት ነው የሚሆነው። እንግዲህ በእግዚአብሔር ፍቃድ እናያለን።
ቆንጆ ይሳካል።
አዎ።
ባላደርገው ኖሮ ወይም ባደርገው ኖሮ ብለህ የምትቆጭበት የሆነ ነገር አለ በሙዚቃ ጉዞ?
እኔ እንጃ፣ እውነቱን ልንገርህ፣ እኔ በምናረገው ነገር ሳይሆን የሚቆጨን በማናረገው ይሆናል።
አዎ፣
እንግዲህ የምናረገው ነገር ይቆጨኛል ሳይሆን እማርበታለሁ የምል አይነት እንትን ላይ ነኝ ያለሁት።
ሳታደርገው በማለፍህ ደግሞ
አዎ፣ ካላረኩት ያው ያኔ የሚቆጨኝ ያላረኩት ነገር ነው እንጂ እኔ እንግዲህ ያረኩት ነገር ይቆጨኛል ብዬ አንዳንድ እንግዲህ ከሰው ጋር በመጣላት ምናምን ሊሆን ይችላል። እንግዲህ እሱ ይሆናል የሚቆጨኝ አንዳንዴ እንጂ ያው እሱም ግን ተምረን እናልፋለን።
yes ቫሄ በጣም በጣም ደስ ብሎኛል እንግዲህ ስለነበርክ።
እሱ ነው። አቤት። በጣም ነው የማመሰግነው።
ቆንጆ ቆንጆ ነገሮች፣ ደስ የሚሉ ነገሮች አውርተናል።
እግዚአብሔር ያክብርልኝ።
Thank you።
አመሰግናለሁ። እሺ፣ thank you።
Musicology ነው። ዛሬ ከቫሄ ጋር በጣም ቆንጆ ጊዜ አሳልፈናል። ስለ ሙዚቃ፣ ስለ ብዙ ነገሮች ተጨዋውተናል። ቆንጆ ቆንጆ ሙዚቃዎችንም አብረን perform አድርገናል። Musicology ኢንስታግራም ላይ እና ፌስቡክ ገብታችሁ አስተያየት ስጡ። ስለ ፕሮግራሙ፣ ስለ ቫሄ፣ ስለ ሙዚቃው፣ ስለ ሁሉም ነገር በጣም እናመሰግናለን። ቻው።
ሰርቼ ለፍቼ ባገኛት ቤዛዬን ወሰዳት ጠቅልሎ ናት እኮ ድንኳን የምትፈርስ አጥር ጊዜ ቤታችን ምድር ራሷ መቼ ሰው ሆነች መንገድ ፌርማታ የኪራይ ቤት ልጅ። አዎነች፣ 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 የኪራይ ቤት ልጅ። አዎነች፣ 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 የኪራይ ቤት ልጅ። ባይኖረኝ የራሴ የጥጃ ማሰሪያ ጭሰኛ አረገኝ ጎን ማሳረፊያ ሞኝ ተላላ ለነገ አታልም የዛሬ ኑር በቃ የነገን አታውቅም። ዓለም ራሷ ናት እኮ ድንኳን የምትፈርስ አጥር ጊዜ ቤታችን ምድር ራሷ መች ሰው ሆነች መንገድ ፌርማታ የኪራይ ቤት ልጅ። አዎነች፣ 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 የኪራይ ቤት ልጅ። አዎነች፣ አዎነች፣ አዎነች። Give me some solo hitting. የኪራይ፣ የኪራይ፣ የኪራይ ቤት ነች። የኪራይ፣ የኪራይ፣ የኪራይ ቤት ነች። የኪራይ፣ የኪራይ፣ የኪራይ ቤት ነች። የኪራይ፣ የኪራይ፣ የኪራይ ቤት ነች።
ኧረ እዚህ ነው፣ እኔ እዛ ጋር ነው የማየው። I'm sorry.
ፍራንክ ይላል። አሁን ይታየኛል።
Okay, there you go.
እሺ።